ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበለላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ መረጃዎችን እናቀርብላችኋለን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩን። የጋዜጠኛና ገጣሚ ተሾመ ብርሃኑ ጠይም ጤዛ የተሰኘ ርዕስ የተሰጠው የግጥም መጽሐፍ ህዳር 18 ቀን 2017 ዓ.ም ከቀኑ 10 ሰዓት ጀምሮ 4 ኪሎ በሚገኘው ዋሊያ መጽሐፍ መደብር ተመርቋል። በዕለቱ አንጋፋና ወጣት የስነ ጽሁፍ ባለሙያዎች ሀሳባቸውን አጋርተዋል። ጠይም ጤዛ መጽሐፍ 50 የግጥም ስራዎችን በውስጡ የያዘ ሲሆን 94 ገጾች ተቀንብቦ በ300 የጀርባ ዋጋ ለአንባቢያን ቀርቧል። ጋዜጠኛና ገጣሚ ተሾመ ብርሃኑ ከዚህ ቀደም በ2011 ዓ.ም በሆዬ የስነ ጽሁፍ ሽልማት ላይ የዓመቱ ምርጥ የግጥም መደብር አሸናፊ የሆነበት ኮብላይ ዘመን መጽሐፍ ለአንባቢያን አድርሷል። በተጨማሪም በጀርመን ባህል ማዕከል አወዳዳሪነት ከተለያዩ ደራሲዎች ጋር በጋራ በተሰናዳው 30ዎቹ የአጫጭር ልቦለድ ስብስብ መጽሐፍ ውስጥ ስራው ታትሟል። የሮፍናን ኮንሰርት በአዳማ ተሰረዘ። ሁለገቡ ሙዚቀኛ ሮፍናን ኑሪ በአዳማ ከተማ አበበ ቢቂላ ስቴዲየም ቅዳሜ ህዳር 14 2017 ዓ.ም ለማካሄድ ቀጠሮ ይዞለት የነበረውን የኔ ትውልድ ኮንሰርት ሙሉ በሙሉ እንደተሰረዘ ተነግሯል። ድምፃዊ ሚካኤል በላይነህ በፕሬስቲጅ አዲስ ዝግጅት ላይ እንግዳ በመሆን ሊቀርብ ነው። የተለያዩ የጥበብ ባለሙያዎችን እየጋበዘ ልምዶቻቸውን እንዲያጋሩ እያደረገ ያለው ፕሬስቲጅ አዲስ መርሃ ግብር በአዲሱ ዓመት የመጀመሪያ ፕሮግራሙ በተወዳጅ የፍቅር ዘፋኞች የሚታወቀው ስመጥር እና በአዲሱ የሙዚቃ አልበም ደግሞ ተወዳጅነትን ያተረፈው ድምፃዊ የግጥምና ዜማ ደራሲ አርቲስት ሚካኤል በላይነህን ጋብዞታል። የገጣሚ መሐመድ እንድሪስ ካሳ አሚን አሚንዬ የተሰኘ ርዕስ የተሰጠው አዲስ የግጥም መጽሐፍ የፊታችን ቅዳሜ ህዳር 21 ቀን 2017 ዓ.ም ከቀኑ 9 ሰዓት ጀምሮ 4 ኪሎ በሚገኘው ዋሊያ መጽሐፍት መደብር ውስጥ ይካሄዳል። በዚህ መጽሐፍ ምረቃ ላይ ሐሰን ከድር፣ ቴዎድሮስ ካሳ፣ ረድኤት አስፋው፣ እሱባለው አበራ፣ ሚካኤል ምናሴ፣ መስፍን ወንደሰን፣ ዮሴፍ ይድነቃቸው፣ ያስሚን ሰፋ፣ ፈይሰል አሚን፣ ሀብታሙ ሀደራ የግጥም ስራዎቻቸውን ያቀርባሉ። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።